ውስጤን ዝም ብሎ ይለኛል ደስ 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 ደስ፣ ውስጤን ዝም ብሎ ይለኛል ደስ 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 ደስ። ምን ሆነክ ነው ላሉኝ ኢየሱስ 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 ኢየሱስ። ማናገኘ ላሉኝ ኢየሱስ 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 ኢየሱስ። ሰላሜማ ደስታዬ ኢየሱስ ነው ለኔ፣ ምንም ነገር የማይተካው ነው የዘላለሜ። ሳየው ካጎነበስኩ፣ ሳየው ቀና ቀና እላለሁ፣ ሳየው ምርኮ እንዳገኘ ሰው እዚህ እዚህ እዚህ። ሳየው ካጎነበስኩ፣ ሳየው ቀና ቀና እላለሁ፣ ሳየው ምርኮ እንዳገኘ ሰው ሳየው። ሰላሜማ ሰላሜማ ደስታዬ ኢየሱስ ነው ለኔ፣ ምንም ነገር የማይተካው ነው የዘላለሜ የዘላለም። ሳየው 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 ካጎነበስኩበት ሳየው ቀና ቀና እላለሁ፣ ሳየው ሳየው። እንደዚህ በሉ እስቲ ሃሌሉያ። ሁል ጊዜ ሳዝን ስተክዝ የሚያውቁ ሐዘኔ ተገፎ ደስ ብሎኝ አገኙ። እጅጉን ተገርመው አይን አይኔን እያዩ ምን ብታገኝ ነው ደስ ያለ እያሉ፣ ብር ነው ወርቅ ነው ምስጢሩን ንገረን፣ እንዲህ መቀየርህ በጣም የገረመን በማለት ጥያቄ ለእኔ ሲያቀርቡ ብር ወርቅም አይደለም ዋና ዋና ኢየሱስ ኢየሱስ ነው ኢየሱስ ኢየሱስ። አጠገባችሁ ያለው ሰው ጠይቁት እስቲ፣ ብር ነው ወርቅ ነው ምስጢሩን ንገረን፣ እንዲህ መቀየርሽ በጣም የገረመን በማለት ጥያቄ ለእኔ ሲያቀርቡ ብር ወርቅም ምን አላችሁ? ምን አላችሁ? ምን አላችሁ? ኢየሱስ ኢየሱስ ነው ኢየሱስ። ከሙዚቃው ጋር እልልታ ጭብጨባ ያለው ሰው ብቻ። ሃሌሉያ ሃሌሉያ። ዝቅ ብለን እስቲ እያሸበሸብን ጌታ እናመልከዋለን። ሃሌሉያ። ሃሌሉያ። ሽብሸባ። ኃጢአት አላገኘህም፣ ስንፍና አልከሰሰህም፣ ስትገዛ አልደከመህም፣ እርጅና አላወቀህም። ኃጢአት አላገኘህም፣ ስንፍና አልከሰሰህም፣ ስትገዛ አልደከመህም፣ እርጅና አላወቅህም። እኔም አላውቅህም የዘመን ቁጥር አይመረመርም። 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 የለህም እኩያ፣ የለህም አምሳያ፣ ትልቅ ነህ ሃሌሉያ። የለህም እኩያ፣ የለህም አምሳያ፣ ትልቅ ነህ ሃሌሉያ። ትልቅ ነህ ሃሌሉያ። ትልቅ ነህ ሃሌሉያ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ሃሌሉያ። ትልቅ ነህ።
የለህም እኩያ፣ የለህም አምሳያ፣ ትልቅ ነህ ሃሌሉያ። የለህም እኩያ፣ የለህም አምሳያ። የታል የታል ያ ትልቅ ነህ ሃሌሉያ፣ ትልቅ ነህ ሃሌሉያ፣ ትልቅ ነህ፣ ትልቅ ነህ። አውቃለሁ ከፊቴ ያለውን በመገለጥ ጌታ ያሳየኝን ክብር ነው ሰላም ነው ከፊቴ ያለው ክብር ነው ሰላም ነው። ያየ ሰው ያየ ሰው ብቻ። አውቃለሁ ከፊቴ ያለውን በመገለጥ ጌታ ያሳየኝን ክብር ነው ሰላም ነው ከፊቴ ያለው ድል ብቻ ድል ብቻ ድል ብቻ ሰላም ነው። የታል የታል ክብር አለ ከፊቴ፣ ክብር አለ ከፊቴ፣ እንደ አምናው አይደለም የክብር ነው ዓመቴ። ክብር አለ ከፊቴ፣ ክብር አለ ከፊቴ፣ እንደ አምናው አይደለም። አውቃለሁ አውቃለሁ ከፊቴ ያለውን በመገለጥ ጌታ ያሳየኝን ክብር ነው ሰላም ነው ከፊቴ ያለው ክብር ነው። ያየ ሰው ብቻ ያየ ሰው ብቻ ክብር አለ ክብር አለ ከፊቴ እንደ አምናው አይደለም የክብር ነው ዓመቴ። ክብር አለ ከፊቴ ክብር አለ ከፊቴ እንደ አምናው አይደለም። ጩኸት ያለው ሰው ጩጩ ይለኛል የማደርገው ሳጣ መልካምነት ፍቅር እየመጣ መጮ ያምረኛል ቃላት እያጠረኝ ያደረግልኝ ፍቅር ትዝ እያለኝ ውስጤን የፈነቀለው የምስጋና ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታይ ደረጃህ ሀገር ሁሉ ይወቀው። እንዴት ችሎ ዝም ይላል? እንዴት ችሎ ዝም ይላል? እንደኔ የረዳ እንዴት ችሎ ዝም ይላል? እንደኔ የረዳ እንዴት ችሎ ዝም ይላል? እንደኔ ለመጨረሻ እስቲ አንድ ሰው ውለታ ያለበት ሰባራ ልቡ የተጠገነለት ሞቱ ሲጠበቅ ትንሣኤ ሆነለት ጌታ ነገሩን የገለበጠለት ከአመር ላይ የተነሳ ታሪክ አለው እንደኔ እልልታ አለኝ የሚል ካለ ይቁምልኝ። ክብሬን ስሜን ብጥልለት እንዳትመሩኝ ከጠላቴ ጽኑ ስራ የሱ ውለታ አለብኝ የሱ ውለታ የሱ ውለታ አለብኝ የሱ ውለታ አለብኝ የሱ ውለታ አለብኝ። እጆች እነሱና እስቲ አንድ ሰው ፀሐይ የወጣለት ድቅድቅ ጨለማው የተገፈፈለት ሞቱ ሲጠበቅ ትንሣኤ ሆነለት ጌታ ነገሩን የቀያየረለት ከአመር ላይ የተነሳ ታሪክ አለው እንደኔ እልልታ አለኝ፣ ጩኸት አለኝ፣ ክብር አለኝ። ክብሬን ስሜን ብጥልለት እንዳትመኑኝ ከጠላቴ ጽኑ ስራት የመጨረሻው እዚህ እልልታ ይገባዋል ለዚህ ጌታ። እንጂ አሃ አሄ።
ሰላም።
ሰላም ቅዱሳን፣ በእግዚአብሔር ሰላም ሰላም እላችኋለሁ። እንደምናችሁ። እንደገና ደግሞ ለሶስተኛ ጊዜ ዛሬ ደግሞ በፊታችሁ ቀርቤያለሁ። ዛሬ ደግሞ የመጣሁበት ትልቅ ምክንያት ደግሞ ፕሮጀክታችን እዚህ ጋር በጥሩ ሁኔታ እየተሰራ ነው ያለው። ከዚህ በፊት ባቀረብንላችሁ ጥሪ መሰረት በጎ እጆቻችሁን ያበረታችሁ በሙሉ እግዚአብሔር አብዝቶ ይባርካችሁ። ስለዚህ ፕሮጀክታችን እዚህ ጋር እየተሰራ ነው ያለው። ፕሮጀክታችን እዚህ ጋር እየተሰራ፣ እዚህ ጋር ደግሞ አዲስ ጊዜያዊ አዳራሽ፣ ይሄ ፕሮጀክት እስኪያልቅ ድረስ ያለ አዲስ ጊዜያዊ አዳራሽ እና ከኋላ ደግሞ በኩል ደግሞ ቢሮ እየሰራን ያለ ነው። ስለዚህ ይሄንን ጎን ለጎን እያስኬድን ያለ ነው። እንግዲህ ከዛ ካለንበት ቦታ ለቀን ወደዚህ እየመጣን ያለ ነው። ወደዚህ የምንዘዋወርበትና በኮንፈረንስ የምንከፍትበት ጊዜ ከሰኞ ግንቦት 15 ይጀምርና እስከ እሁድ ግንቦት 21 ይሆናል ማለት ነው። አስታውሱ፣ በዚህ ቦታ ላይ ኮንፈረንሳችን የሚጀምረው ከግንቦት 15 ሰኞ እስከ ግንቦት 21 እሁድ ይሆናል ማለት ነው። በእነዚህ ቀናቶች እየመጣችሁ የእግዚአብሔርን ጸጋ እንድትካፈሉ ጥሪያችንን እናደርጋለን። እንደምታዩት ሰራዊቱ በሙሉ በስራ ላይ ነው ያለው። ሰራዊት እንደምታዩት በሙሉ ከህፃናት ጀምሮ በስራ ላይ ናቸው። አውቀን ነው። ህፃናት የእግዚአብሔር ቤት ቅናት ሊበላቸው ይገባል። ከዚህ ጀምሮ ስንሰራ ሊያዩን ይገባል። ይሄ ቤት ነገ የሚረከቡት እነሱ ናቸው።
የእግዚአብሔር ስም የተባረከ ይሁን። ሰሞኑን አጠቃላይ በቀን በቀን አብሮ ሰራተኛው በቤተ ክርስቲያን ውስጥ ጊዜያዊ አዳራሽ እየተሰራ ነው። እዚህ ጊዜያዊ አዳራሽ ላይ ሁላችንም በመቀናጀት እየሰራን ነው።
ምክንያቱም የእግዚአብሔርን ቤት መስራት እድል ነው።
ቤተ ክርስቲያን ከዚህ በፊት ስለ ትብብር ስታስተምረን ነበር።
የተማርነው የትምህርት ውጤት ነው እና ይሄን ደግሞ ያስተማረን መንፈሳዊ አባታችን ነው። እግዚአብሔር አብዝቶ ይባርከው። በጣም ነው የምንወደው። ማለት በሁሉም ቦታ ላይ ስራ እንድንሆን፣ የኔ ነው ብለን፣ ያገባናል ብለን እንድንሰራ አስተምሮን ነው። የትምህርት ውጤት ነው ይሄ። ይሄ አሁን የምታያችሁ ሁሉም አብሮ ሰራተኛ ያው ስለተማረ የኔ ነው የማንም አይደለም። ቤተክርስቲያን የአንድ ግለሰብ አይደለም፣ የእኛ ነች። እኛ already ራእይ አስቀጣይ ነን ስንል በማውራት ብቻ አይደለም፣ የእግዚአብሔርን ቤት በመስራት፣ እያንዳንዱ ነገሮች ላይ ያገባኛል፣ በእግዚአብሔር ቤት ክፍተቶች ላይ በመቆም ነው ባለራእይነትን የሚገለጠው።
የእግዚአብሔርን ቤት ባለኝ ነገር ሁሉ እሰራለሁ።
ይሄ ቤት የኔ ነው። የእግዚአብሔርን ቤት እሰራለሁ።
ይሄ ቤት የኔ ነው።
የእግዚአብሔርን ቤት እሰራዋለሁ።
በዚህ ስራ ላይ በጎ እጆቻችሁን ማበርታት የምትፈልጉ ሰዎች በሙሉ እጆቻችሁን ማበርታት ትችላላችሁ። ለተጨማሪ ደግሜ ማስታወሻ ልንገራችሁ። ከዛ ካለንበት ቦታ ለቅቀን ወደዚህ ቦታ መጥተን ኮንፈረንስ ይደረጋል። ሽግግር በሚል ርዕስ ከግንቦት 15 ጀምሮ ሰኞ እስከ ግንቦት 21 እሁድ በዚህ ቦታ ልዩ ኮንፈረንስ አለ። እግዚአብሔር እናመሰግናለን። ሁላችሁንም በጌታ ፍቅር ወዳችኋለሁ። እግዚአብሔር አብዝቶ ይባርካችሁ።